በያላችሁበት ጥሩ ዕለት ሰንበት እንመኛለን። ዘወትር ዛሬ በፈረንጁ ጎረቤቴ አንድ ትልቅ እንግዳ ይዤ መጥቻለሁ አለ።
እውነት ነው። የኒውዚላንድ አምባሳደር ጋር ቆይታ ሊያደርግ ነው። ያው እኛ ደግሞ ሀበሻ እንደምንባለው እነሱ ደግሞ ኪዊ ይባላሉ። እና ምን አይነት ቆይታ የሚኖረው ይመስልሻል?
ከአምባሳደር ጋር ጥሩ ቆይታ ይኖረዋል። ፈረንጁ ጎረቤቴን አይተን እንመለስ።
Zeke, ሰላም ነው.
Ambassador.
Welcome. I'll come and meet you.
እሺ።
Nau mai haere mai. Welcome.
Wow.
It's lovely to meet you, Zeke.
Such a pleasure to meet you.
Yeah. Ko Michael tōku ingoa.
Okay.
Zeke, my name is Michael.
ዚክ፣ ስሜ ሚካኤል አፕተን ይባላል። እኔ የኒውዚላንድ አምባሳደር ነኝ። ዛሬ ወደ መኖሪያ ቤታችን እንኳን በደህና መጣህ በማለቴ በጣም ደስተኛ ነኝ። እባክህ ና ግባ።
ክቡር አምባሳደር፣ ልክ እዚህ ግቢ እንደገባው የተለያዩ pattern ኦች አይቼ ነበርና ምናልባት ከሀገሪቱ ጋር የተያያዙ ነገሮች ሊኖሯቸው ይሆን?
So Zeke, this is a really interesting thing, feature.
ይህ በጣም የሚገርም ነገር ነው። የቤቱ ባለቤት ቤቱን በቅርብ ጊዜ ነው ያደሰው። እኛም በቅርቡ ነው የገባነው። እሱ በሚያድስበት ጊዜ እኛን በደንብ አውቆን ስለነበር እንዲሁም ስለ ኒውዚላንድ በደንብ ማወቅ ይፈልግ ስለነበር በእድሳቱም የተነጋገርናቸውን ነገሮች አካቷል። ማለትም የተነጋገርናቸው ነገሮች ባህላዊ መንገድን እንዲከተል ለእኛ አስፈላጊ የሆኑ ንድፎችንና አይነቶችን እንዲያካትት ማለት ነው። ከነዚህም አንዱ ኮሮ ሲሆን ይህም የምታየው የእጽዋት ወይም የ fern ቅርጽ ይመስላል። Fern ኡ ደግሞ የብሔራዊ አርማችን የሆነው የብር fern ነው። ኮሮ በራሱ አዲስ ሕይወትን የሚያመለክት ነው። ከዚህ በተጨማሪ ወደ ውስጥ ብንገባና ብትመለከት ምን ይመስላል? ከዛ በፊት ግን ስለ ቤታችንና ስለ ኒውዚላንድ አንዳንድ ነገሮችን ብቻ ልንገርህ። ጫማችንን እናወልቃለን። ቤታችን ንጽህናን ይጠብቃል። ባህላችንም ይህ ነው። በፓስፊክ ደሴቶች ውስጥም ብዙ ጊዜ ኖረናል እና ሌሎች ኒውዚላንዳውያን የሚያደርጉት ይህንኑ ነው። በመቀጠል ደግሞ ባንዲራችንን ላንተ በማሳየት ጀምራለሁ።
So you may be familiar with the flag.
ባንዲራውን ታውቀው ይሆናል። ከየት እንደመጣንና አንዳንድ ቅርሶቻችንን የሚያሳየውን Union Jack ን ታያለህ። ግን በእውነት ላሳይህ የምፈልገው ሰማያዊውን ቀለም ነው። ውብ ሰማያዊና የሚያምር ውቅያኖስ አለን። የኒውዚላንድ ሰንደቅ ዓላማ በላይኛው ግራ ጥግ ላይ ካለው Union Jack ወይም ደግሞ ሰማያዊ ሜዳ ያሳያል። ይህም ኒውዚላንድ ከብሪታንያ ጋር ያላትን ታሪካዊ ትስስር የሚገልጽ ነው። በሰንደቅ ዓላማው ቀኝ በኩል ደግሞ ነጭ ድንበሮች ያሏቸው አራት ቀይ ኮከቦች አሉ። እነዚህ ኮከቦች በጥቅሉ የደቡብ መስቀል ህብረ ከዋክብት በመባል ይታወቃሉ። ነጭ ድንበር ያሏቸው አራቱ ቀይ ኮከቦች የደቡብ መስቀል። ይህ ህብረ ከዋክብት በደቡብ ንፍቀ ክበብ የምሽት ሰማይ ላይ ጎልቶ የሚታይ ሲሆን ለሁለቱም ለማኦሪና ለአውሮፓ ኒውዚላንድ ነዋሪዎች ባህላዊ ጠቀሜታ አለው። ደቡባዊ መስቀል የኒውዚላንድን አቀማመጥ በደቡብ ንፍቀ ክበብና ጂኦግራፊያዊ ማንነቱን ያመለክታል። እንዲሁም በኒውዚላንድ ታሪክ የሚታወቁትን መርከበኞችና አሳሾችን ወይም ሀገርን በማንጸባረቅ የሚታወቁ አሳሾችን ይወክላል። አሁን ደግሞ ተቀምጠን ጨዋታችንን እንቀጥል።
Myself and my family, we arrived in Addis.
እኔና ቤተሰቤ አዲስ አበባ የደረስነው በ August 2021 ነው። ወደዚህ እንደምንመጣም ቀደም ብዬ ከወራት በፊት አውቅ ነበር። ወደ አዲስ አበባ ስንመጣ በጣም ያስገረመኝ ነገር ስፋቱ ይመስለኛል። የአዲስ አበባ ሕዝብ ብዛት ከኒውዚላንድ ሕዝብ ይበልጣል። ስለዚህ ትልቅ ግርግር በሚበዛበት የሜትሮፖሊታን ከተማ ውስጥ ለመኖር በመምጣታችን ለእኛ በጣም አስደናቂ ነበር።
ወደ ኢትዮጵያ መጥተው አምባሳደር ተብለው ከመሾሞት በፊት ስለ ኢትዮጵያ ምን ድረስ ያውቁ ነበረ?
Yeah, look, I was thinking about this the other day.
ኦ፣ ይህንን ነገር ከዚህ በፊት እያሰብኩት ነበር። በ1980ዎቹ ከልጅነቴ ጀምሮ በቴሌቪዥን ያየሁትን አስታውሳለሁ። ነገር ግን ስለ ኢትዮጵያ ብዙ አዎንታዊ ታሪኮች ስላሉ ብዙ ነገሮች ላይ ማየት ችለናል የሚለውን ተማርኩ። ሌላው እዚህ ከመድረሳችን በፊት ዊልንግተን ውስጥ እንጀራ ቀምሰን ነበር። እንደ አጠቃላይ ግን ስለ ሀገሪቱ የነበረኝ እውቀት በጣም ትንሽ ነበር እላለሁ። ከዛ በኋላ ግን አድናቆቴ ከጊዜ ወደ ጊዜ እየጨመረ መጥቷል። አሁን የተወሰነ እውቀት እንዳገኘሁ ይሰማኛል።
ነገር ግን አሁንም ብዙ መማር ያለብኝ ነገሮች እንዳሉ አውቃለሁ።
ክቡር አምባሳደር፣ ያው በኒውዚላንድ ኪዊ የምትባለዋ እንስሳ በጣም symbolic ወይም ልዩ እንደሆነች ሰምተናል እና ስለ ኪዊ ሲነሳ ብዙ ጊዜ ኢትዮጵያውያን ከጫማ ቀለም ጋር ነው የሚያያይዙት። ግን ለኒውዚላንድ ደግሞ በጣም ብርቅዬ እንስሳ እንደሆነች፣ እንደውም ከወፎች የተለየች አይነት ወፍ እንደሆነች፣ ብዙ ኒውዚላንዳውያን ደግሞ ራሳቸውን ኪዊ ብለው እንደሚጠሩም ሰምቻለሁ። እስቲ ስለ ኪዊ በደንብ ይግለጹልኝ።
Thanks, Zeke. And look, I've never made that connection between the shoe shine polish.
በሁለቱ መካከል ያለን ግንኙነት ፈጽሞ አላውቅም ነበር። ተመልከት፣ አንዱን የለበስኩት ኪዊ አንተ እንዳልከው የኒውዚላንድ ምልክት ነው። የእኛ ሀገር ወፍ ነው። በሌሊት የምትመጣ የማይበር ወፍ። ራሳችንን ኪዊስ የምንለው ለምን እንደሆነ ታውቃለህ? ኒውዚላንድ በአንደኛው የዓለም ጦርነት ውስጥ እየተሳተፈች በነበረበት ወቅት ካርቱኒስቶች ወታደሮችን ኪዊስ ብለው ሲገልጹ ቆይተው ይህ ከዚያን ጊዜ ጀምሮ መለያችን ሆነ። ስለዚህ አሁን እንደ ህዝብና እንደ ሀገር ኪዊስ ተብለን እንለያለን።
ክቡር አምባሳደር፣ እንግዲህ ወደዚህ ሀገር የመጣሁት በ2021 እንደ አውሮፓውያን አቆጣጠር ነው ብለውኛል እና በእነዚህ 3 ዓመታት ውስጥ የለመዱት ኢትዮጵያዊ ቋንቋ ከአማርኛ ውጪ አማርኛም ጨምሮ አለ ወይ? እንደገና ደግሞ ስመጣም እንግሊዝኛ ነበር የጠበቅኩት፣ ግን ከእንግሊዝኛ ውጪ ሌላ ለካ ቋንቋ እንደሚወራ ምን አላውቅም። ምን ምን ቋንቋዎች ነው የሚወሩት ኒውዚላንድ ሀገር?
Thank you. Look, እሺ.
እሺ።
And look, coming to
ወደ ኢትዮጵያ በመምጣቴ ምንም አይነት ትምህርት መውሰድ አልቻልኩም። ምክንያቱም በጣም በተጨናነቀ ጊዜ ስለመጣሁ የቋንቋ ትምህርት እንኳን መውሰድ አልቻልኩም ነበር። ነገር ግን በቢሮ ውስጥ ያሉት ቡድኖቼ አንዳንድ ቃላትን በማስተማር በጣም ረድተውኛል። በመጀመሪያ የተማርኩት ቃል ሰላም የሚለው ነው። በእርግጥ ይህ ቃል ለሰላምታ ቢሆንም ቃሉ ድርብ ትርጉም ስላለው ግን ወድጀዋለሁ። ለሁላችንም ሰላም በጣም አስፈላጊ ነው።
But my team, they have taught me various words: ቆንጆ, መልካም ዕድል, እሺ, ጎበዝ. So all of those things. So I
የምፈልገውን ያህል አልተማርኩም፣ ግን በእርግጠኝነት በአማርኛ ስትጠይቀኝ ትንሽ ነገር ገምቻለሁ። ግን በዚያ ላይ መፈተን አልፈልግም። በኒውዚላንድ ግን ሶስት ቋንቋዎች አሉን። የመጀመሪያው በእርግጥ እንግሊዘኛ ነው። ሌላው በቴ ማኦሪ ስናገር የሰማኸኝ ይመስለኛል። እርሱም የእኛ የመጀመሪያዎቹ ሰዎች የማኦሪ ቋንቋ ነው። በፓስፊክ ውቅያኖስ ክልሎች ውስጥ የሚናገሩት የፖሊኔዥያ ቋንቋ ያላቸው የፖሊኔዥያ ሰዎችም ናቸው። ሶስተኛው ቋንቋ የኒውዚላንድ የምልክት ቋንቋ ነው። ነገር ግን በኒውዚላንድ ውስጥ በጣም የተለያየ ማህበረሰብ አለን። ስለዚህ ብዙ የፓስፊክ ደሴቶች ቋንቋዎችና ብዙ የኤሲያ ቋንቋዎችም አሉን።
የኒውዚላንድ ሀገር ማህበረሰብ ከኢትዮጵያ ሀገር ማህበረሰብ ያለው ተመሳሳይነትና ልዩነት ምን ይመስላል?
Yeah, and it's an interesting comparison.
አዎ፣ ሁልጊዜ አስደሳች ንጽጽር ነው። ቅድም እንዳልኩት የአዲስ አበባ ስፋት ሁሌም የሚገርመን ነገር ነው። እኛ ጋ ዋና ከተማችን በጣም ትንሽ ነች። በዙሪያዋም መሄድ ትችላለህ። ነገር ግን በጣም ደስ የምትል ክፍት ከተማ ነች። ወደ አዲስ አበባ በመምጣቴ ተመሳሳይ ስሜት ይሰማኛል። የተደረገልን አቀባበል አንዱ ማሳያ ነው። ፍቅርንም ያሳያል። ሀገር ቤትም የምትጠብቀው ነገር ነው። ለእኔ በእውነት የሚመሳሰሉ ነገሮች የቤተሰብ የእንግዳ ተቀባይነት አስፈላጊነትና ግንኙነቶችም በሰዎች ሕይወት ውስጥ ለሚከናወኑ ነገሮች ሁሉ ማዕከላዊ መሆናቸው ነው። ስለዚህ እነዚህ አዲስ አበባ ውስጥ በመሆናችን የቤት ውስጥ ስሜት እንዲሰማን ያደርገናል። እኔ የምለው ዚክ፣ እዚህ ረጅም ጊዜ ባናሳልፍና ቡና እየጠጣን ብናወራ ደስ ይለኛል።
Yeah, come on through.
እሺ።
Please have a seat.
እሺ። You please, after you.
After you.
እሺ።
Yeah. So Zeke, for normally I don't eat much for breakfast, but
በተለምዶ ለቁርስ ብዙም አይደለሁም፣ ነገር ግን አንዳንድ ጊዜ መክሰስም ይኖረኛል። እነዚህንም ጣፋጮች ብለን እንጠራቸዋለን። ምናልባት አላውቅም፣ ይህንንም ታውቅ ይሆናል። ከዚህ በፊት ስለ ቬጅማይት ስትናገር የሰማሁ ይመስለኛል። ጥሩ ምርት ነው፣ እናም የአውስትራሊያ ነው። ሌላ ማራማይት ታውቃለህ? ብዙ የሚመሳሰል ነገር አለን፣ ግን እንለያያለን። ስለዚህ ለኒውዚላንድ ምግብ ፍላጎት እንዳለ ስለማስብ ይህ ላንተ ጥሩ እድል ይመስለኛል። በእርግጥ በአንደኝነት ደረጃ የምናስቀምጠው አይደለም፣ ግን በየቀኑ የምንበላው መክሰስ ነው። ስለዚህ ትንሽ መቅመስ ትችላለህ። ጣዕሙን ብትቀምሰው ደስ ይለኛል። እዚህ ጋር ደግሞ ትንሽ cheese አለን። የወተት ተዋጽኦዎች ለኒውዚላንድ ትልቅ ቦታ ናቸው። መሞከር ትፈልጋለህ?
Would you like to try?
Yeah, I would like to try after you on how After you on how it's tried.
After me? There's no particular way to do it. But Have a knife and a cracker for you.
Okay. All right. A cracker.
Yes.
Okay.
And I won't get you to tell me whether you prefer one or the other, but we both.
I mean, I'm familiar with the butter, so Yeah.
Yes.
But I'm really curious about The Marmite.
The Marmite, yes. I'm looking for your.
You're really looking forward to my reaction, aren't you?
That's right, yes.
My God.
And depending on, some people like a little light touch, and other people like a really heavy load. So over to you to your preference.
Okay.
Thank you.
እሺ።
አመሰግናለሁ።
እሺ፣ እናመሰግናለን። So you want me to go ahead with the same knife?
Yeah, you can use that knife, yeah.
That's the same smell.
You should smell it first as well.
Let's go. እግዚኦ መሐረነ ክርስቶስ።
How would you describe it?
I mean, I hope you're gonna forgive me because obviously this is not the first reaction
That's okay.
from me, but of course from different people who have never known what Marmite is. It's bitter and sour, and the butter just balances it out. That's what I understood. But this is different.
Yeah, it's quite sour, yeah, savory. It's good for garnishes as well when you're cooking. I think it's easier than eating the raw meat.
You think it's easier than eating the raw meat? I'm so sorry, Ambassador. I mean, I'm supposed to be very polite in terms of how to taste the food, but I mean, አንገቶት ላይ ያደረጉት ምንድን ነው? ምንድን ነው የሚያመለክተው?
Yeah, so this one, it's actually in the Maori.
ይህ በእውነቱ ከማኦሪ የመጣ ነው። የፓናሙ አረንጓዴ ድንጋይ በተለያዩ ንድፎች ይቀረጻል። ይህ የተለያየ ትርጉም አለው። ሁሌም በስጦታ መልክ የሚሰጥ ውድ ነገርም ነው። ስጦታ ሲሆን ተኦንጋ ወይም ደግሞ ውድ ሀብት ይባላል። ይህ ደግሞ ቶኪ ይባላል። ይህ ንድፍ ጥንካሬ፣ ድፍረትን፣ አመራርና ጥበብን የሚያሳይ ማለት ነው። ይህ ለእኔ በጣም ልዩ ነበር። ኪሪባስ በምትባል የፓስፊክ ደሴት ውስጥ ተመድቤ እየሰራሁ ነበር። በዚህ ወቅትም አንዳንድ ጎብኚዎች ነበሩ። የፓስፊክ ቡድን ነበርን። ያም የባህል ቡድን ሆነው ለተወሰኑ ቀናት መጡና ከቡድኑ መሪ ጋር በጣም ጥሩ የሆነ ወዳጅነት ፈጠርን። እናም በመጨረሻ ስጦታ ተለዋወጥን። ይህንን ስጦታ አገኘሁ ማለት ነው። ስለዚህ ልቤን የሚነካው በጣም የምወደው ጥሩ ተምሳሌት ነው። ሁልጊዜ በምለብስበት ጊዜ እንደ ዛሬው ልዩ አጋጣሚዎች አደርገዋለሁ። በተለይ በእኛ ኤምባሲ ውስጥ ብዙ የምናወራው ነገር አለ። ስለዚህ ማርማይቱን በደንብ ብላ፣ እንደምትወደው ተስፋ አረጋለሁ። ከቻልክ ደግሞ ከትንሽ cheese ጋር አድርገህ አጣጥመው። ከዚያም ወደ መኪናው ሄደን ሾፌራችን ከጓደኞቻችን ጋር እንዲያገናኝ እናደርጋለን። የመንገድ ጉዞ በኒውዚላንድ ውስጥ በጣም አስፈላጊ ነው። ስለዚህ በዛ ልክ ለመንገድ ደህንነት ሲባል ሁልጊዜ ለእኛ የደህንነት ቀበቶዎች አስፈላጊ ናቸው።
እስቲ ደግሞ ስለ ቤተሰቦት ይንገሩኝ።
Okay. Yeah, sure. I bet you say that to all the ambassadors.
Yes, I did. Yes, I did.
Oh, look, my family. Yeah, look.
በእርግጠኝነት ሁሉንም አምባሳደሮች ይህንን ጥያቄ እንደጠየቅክ ገምታለሁ። እኔ ከቤተሰቦቼ ጋር ማለትም ከባለቤቴና ከሶስቱ ልጆቼ ጋር እዚህ ነኝ። ትንሿ ሴት ልጄ የአሜሪካን ትምህርት ቤት ወደ ICS ትሄዳለች። ትልቋ ልጄ ደግሞ በ20ዎቹ መጀመሪያ ላይ ትገኛለች። በኦንላይን ላይ እያጠናች ነው የምትገኘው። እናም ወደፊት ወዴት መሄድ እንዳለባት እያሰበች ነው። ሁለቱም እዚህ አዲስ አበባ መገኘታቸው በጣም ያስደስተኛል። እነሱም ደስተኛ ናቸው። ሶስተኛዋ ሴት ልጄ ደግሞ በሲድኒ ነው የምትኖረው። ባለትዳርና የሁለት ልጆች እናት ስትሆን እኛንም አያት አድርጋናለች።
Wow. Wow, such a Wow, that's very nice.
Younger than we expected.
ከራግቢው ጨዋታው ጋር በተያያዘ ኒውዚላንድ ላይ ሌላው በጣም የምትታወቅበት ይሄ የፉከራ ሽለላ የስፖርቱ አካል መሆኑ ነው እና እስቲ ስለዛም ይንገሩኝ።
Yeah, look, in New Zealand it's called the haka.
በጣም ብዙ የተለያዩ የሃካ አይነቶች አሉ። ልክ እንደ ፉከራ ነው። አንዳንድ ጊዜ ስለ ጦርነትና ውጊያ ብቻ አይደለም። አንድን ሰው እንደ እንኳን ደህና መጣህ ለማለት መሞከርም ነው። የኦል ብላክ ቡድን በአንዳንድ ግጥሚያዎች መጀመሪያ ላይ ያንን የሚያደርግ ሲሆን፣ ከፊሉ ደግሞ ለተቃዋሚዎች ፉከራ ነው። እናም ተቃዋሚዎች ይህንን የሚሸልሉበት መንገድ ነው። ስለዚህ እዚህ ሀገር ስላለው ፉከራ ስመጣ ለመጀመሪያ ጊዜ ሳየው በጣም ተገረምኩ። ቪዲዮ ቀርጬም በኒውዚላንድ ላሉ ጓደኞቼ ልኬላቸው ነበር። በሃካና በፉከራ መካከል ስላለው ጥንካሬና ተመሳሳይነት በጣም ተገረሙ። እናም ደግሞ ፉከራ ብቻ ሳይሆን ምናልባት በመላ ኢትዮጵያ ሌሎች አስገራሚ መጠነ ብዝሃነት ያለው ልዩ የዳንስ አይነቶችም እንዳሉ ተረድቻለሁ።
So you'll get to taste coffee.
የኒውዚላንድ ቡና ዛሬ ትቀምሰዋለህ። ኢትዮጵያ ውስጥ የተመለከትኩት ብዙዎቻችሁ የቡና ወዳጆች ናችሁ። እኛም ቡናችንን እንወዳለን። ነገር ግን በኒውዚላንድ መንገድ የተሰራ ላቴ ትቀምስና ምናልባት እድለኛ ከሆንክ ትንሽ ምግብ ልናገኝ እንችላለን። ይህም እንግዲህ በሁለቱ ሀገሮች ጣዕም አዋህደን የምንበላው ይሆናል።
በኒውዚላንድ ሀገር በጣም የሚታወቀው ምግብ ምንድን ነው? አሁን እኛ ኢትዮጵያ ውስጥ እንጀራ በጣም ይታወቃል። ኒውዚላንድ ሀገር ምንድን ነው የሚታወቀው?
Well, so besides Marmite, I think you know,
እንግዲህ ከማርማይት በተጨማሪ ቡና ትጠጣለህ ማለት ነው። ግን fresh ፍራፍሬ፣ fresh አትክልቶች፣ ሰላጣ ወዘተ ብዙውን ጊዜ ቀላል ምግብ ነው። ነገር ግን በበሬ ስጋና በጥጃ ስጋ እንዲሁም በወተት ምርቶችና እንዲሁም ደግሞ በአሳዎቻችን እንኮራለን። ምናልባት እዚህ አዲስ አበባ ውስጥ በጣም የናፈቀኝ አንድ ነገር ማለት ካለብኝ fresh አሳ ነው። ምክንያቱም እኛ ሀገር አሳዎቹን በተለያዩ አይነት ያበስሏቸዋል።
መልካም አምባሳደር፣ እንግዲህ በ3 ዓመት ቆይታዎት ውስጥ የትኛውን ኢትዮጵያዊ ምግብ በጣም ይወዳሉ?
Look, this is a
ካነሳህልኝ ለእኔ በጣም የምወደው ሸክላ ጥብስ ነው። ለምን እንደሆነ ታውቃለህ? Barbecue ስለሆነ ነው። የእኛን barbecue ንም እወደዋለሁ። የ barbecue የተለየ መንገድ ነው፣ ነገር ግን በጣም የታወቀ ነው። ስለምትበላው ብቻ ሳይሆን አንድ ላይ በመሰብሰብ እያወራህ፣ እየተጫወትክ፣ ጉዳዮችህን በማካፈልና በሚያምር መንገድ ጊዜ ማሳለፉም ጭምር ነው። ያንን በጣም እወደዋለሁ።
ክቡር አምባሳደር፣ በነጻ ጊዜዎት ምን ማድረግ ይወዳሉ?
Look, probably my favorite thing to do is
ከምወደው ከቤተሰቤ ጋር ከመሆን በተጨማሪ ውጭ መሆንና ንቁ መሆን፣ በተፈጥሮ ውስጥ መሆን በጣም ደስ ይለኛል። በየቀኑ ትንሽ አካል ብቃት እንቅስቃሴ አደርጋለሁ። ጠዋት ላይ ዮጋ እሰራለሁ። የተወሰነ ሰውነቴን አሳስባለሁ። ግን ከዚያ ባሻገር ደግሞ ለራሴ ብቻ ትንሽ ጊታር እጫወታለሁ። እኔ እንደ ባለሙያ መጫወት ባልችልም ግን ለደስታዬ በቂ ነው። ሌላው ተራራ መውጣት ያስደስተኛል። ይህንን ነገርም እዚሁ አሞራ ገደል ላይ አድርጌዋለሁ። ያ ማለት እንግዲህ ጤናማ ሆኜ ለመኖር ሞክራለሁ። በትክክል ለመብላት፣ ብዙ እንቅልፍ ለመተኛት፣ ብዙ የአካል ብቃት እንቅስቃሴ ለማድረግም ተባርኬያለሁ ብዬ አስባለሁ።
እኔ የምለው ክቡር አምባሳደር፣ አምባሳደር ባይሆኑ ኖሮ ምን ይሆኑ ነበረ ብለው ያስባሉ?
The usual, the childhood dreams.
የተለመዱ የልጅነት ህልሞችን ታውቃለህ? እና ታዋቂ እግር ኳስ ተጫዋች መሆን እፈልግ ነበር። በተለይ ለሊቨርፑል መጫወት እፈልግ ነበር፣ ምክንያቱም እኔ የሊቨርፑል ደጋፊ ነኝ። እንዲሁም የሞተር ሳይክል ተወዳዳሪ መሆንም እንደዛው። ሞተር ብስክሌቶችን እወዳለሁ። ግን ምናልባት ሳድግ በእርሻና በጫካ ውስጥ ለመስራት እፈልግም ነበር። እናም ለእኔ የሚገርመኝ ነገር desk ላይ ተቀምጬ የዲፕሎማሲ ስራ ውስጥ የምሆንበት ስራ እንዳለኝ አለማወቄ ነው። ስለዚህ ደሴቶች ውስጥ መሆን የምወደው ለዚህም ነው። ሲጀመርም የማህበረሰብ ልማት እና ማህበራዊ ምርት ላይ ነበር ያጠናሁት። ስለዚህ ሰዎች በህይወታቸው ውስጥ አንዳንድ ማሻሻያዎችን ለማድረግ ራሳቸውን እንዲያደራጁ ማድረግን ብቻ ሳይሆን ከድርጅቶችም እና ሰዎች ጋርም መስራት እወዳለሁ።
Come on in.
ና ግባ። ወደ ኤምባሲ እንኳን ደህና መጣህ። እባክህ ግባና አረፍ በል። እዚህ ላይ እንግዲህ የእኛን ጀነራል ሲንዲ ኪሮንንና ጠቅላይ ሚኒስትራችንን ክሪስቶፈር ላክሰንን ትመለከታለህ። እነዚህ የአሁን መሪዎቻችን ናቸው። አንዴ እዚህ ጋር አረፍ በልና ውሃ መጠጣትም ከፈለግክ አሳውቀኝ። ለኤምባሲ መልበስ የሚገባውን ልብስ መልበስ ስላለብን ነው።
ስለ ኤምባሲው አመሰራረት ይንገሩኝ።
Yeah, sure. Look, and actually before the establishment of the embassy,
ኤምባሲው ከመመስረቱ በፊት ከኢትዮጵያ ጋር ያለንን ግንኙነት በ League of Nation ዘመን በጣሊያን ወረራ ወቅት ኢትዮጵያን ሲደግፉ ከነበሩት ጥቂት ሀገራት አንዷ ኒውዚላንድ ነበረች። ስለዚህ የሚያገናኘን የረጅም ጊዜ ታሪክ አለን ማለት ነው። ነገር ግን ኤምባሲው የተቋቋመው እንደ አውሮፓውያን አቆጣጠር በ2013 ሲሆን በ September 2010 ደግሞ ወደ እኛ ወዳለንበት ግቢ መጣን። ስለዚህ ይህ ኤምባሲ አሁን ላይ መኖራችንን የሚያሳይና ከኢትዮጵያ ጋር ያለንን ግንኙነትም ለመገንባት የምንሰራበት ቦታ ነው ማለት ነው።
መልካም ክቡር አምባሳደር፣ እስቲ በሁለቱ ሀገራት ያለው የሁለትዮሽ ትስስር በአሁኑ ሰዓት ምን ይመስላል?
Yeah, look, it's interesting, and it's interesting because
የሚገርመው አገሮቻችን እርስ በርስ ያላቸው ርቀት ነው። በዋና ከተማችን መካከል እንኳን 14,400 ኪሎ ሜትር በመሀል ርቀት አለ። እዚያ ለመድረስ 2 ቀን ይፈጅብናል። ግን አሁንም ቴክኖሎጂ በብዙ መንገድ ስለሚያገናኘን የውጭ ጉዳይ ሚኒስትሮቻችንም በቅርብ ወራት ውስጥ ጥሪ ማድረግ ስለቻሉ በጣም የሚገርመኝ ነገር ነው። የእኛ ንግድን በተመለከተ የሚገርመው ነገር ኢትዮጵያ ለኒውዚላንድ የምትሸጠው ኒውዚላንድ ለኢትዮጵያ ከምትሸጠው የበለጠ ቡና ነው። በተለይ በግብርናው ዘርፍ ብዙ ቴክኖሎጂዎችንና አገልግሎቶችን ወደ ኢትዮጵያ እንልካለን። ሌላው በውጭ ፖሊሲ ምህዳር ውስጥም በብዙ መንገድ ተባብረናል። ባለፈው ጊዜም በጸጥታው ምክር ቤት ውስጥ አብረን ነበርን። ኢትዮጵያ ተከተለችን። እናም አብረን የምንሰራቸው ብዙ መንገዶች እንዲኖሩን የራሳችንን ልምዶችና ትምህርቶች እያካፈልን እንገኛለን። በተጨማሪም በጂኦተርማል፣ በግብርና እንዲሁም በነጻ የትምህርት እድል ዙሪያ አንዳንድ ትምህርት ላይ ያተኮሩ የልማት ግንኙነቶች ከኢትዮጵያና ከሌሎች ጎረቤት ሀገራትም ጋር አለን።
መልካም አምባሳደር፣ እስቲ በኒውዚላንድ ሀገር የትምህርት እድልና የስራ እድል ምን ይመስላል?
Yeah, look, and like I said, we are far away.
እኛ የምናቀርበው በኒውዚላንድና በዩኒቨርሲቲዎች ውስጥ አጠቃላይ የትምህርት አቅርቦት አለ። በተለይም ሕክምና፣ ጤና፣ ምህንድስና፣ አርክቴክቸርና እንደዚሁም ጤና መኮንንነት ለኢትዮጵያና ለአፍሪካ አህጉር በድህረ ዶክትሬት ደረጃ አነስተኛ ቁጥር ያላቸው ነጻ የትምህርት እድሎችን አቅርበናል። ስለዚህ ይህ የነጻ ትምህርት እድል ብዙ አፕሊኬሽኖች ስላሉት በጣም አወዳዳሪም ስለሆነ እንዲሁም ደግሞ ለተወሰኑ ዘርፎች የታለመ የአጭር ጊዜ ስልጠና እድሎችንም እንሰጣለን። እንዲሁም አስተዳደር፣ ንግድና እንዲሁም በዚሁ ክፍል ደግሞ የስምጥ ሸለቆ ላይ እያደረግነው ያለውን የጂኦተርማል ድጋፍም ለማሟላት እንዲሁም አንዳንድ ደግሞ በአካል ወደ ኒውዚላንድ የጂኦተርማል ጉብኝትም ለማድረግ እየሰራን ነው። ሌሎች በቋንቋ ስልጠናና በውጭ ፖሊሲ ዙሪያም አለ። ሌላው የስራ እድሎችን በተመለከተ ቪዛ ለማግኘት ከዘርፉ ጋር ግንኙነት ቢፈጥሩ ጥሩ ነው። በአንድ የተወሰነ ዘርፍ ውስጥ ክፍተት ካለ ወደዚያ መመልከት ተገቢ ነው። ሌላው የፊልሙ ኢንዱስትሪ አንዱ እንደሆነ አውቃለሁ። የዳበረ የፊልም ኢንዱስትሪ አለን። አብዛኛው በግብርናው ዘርፍና ኤክስፖርት ላይ ነው። ግን ደግሞ ቴክኖሎጂና አገልግሎቶችን እየተመለከትንም ነው። ወደዚህ የዓለም ክፍል የሚመጡ ኩባንያዎችም አሉን። በእውነቱ ፈጠራና ቴክኖሎጂ ላይ ትኩረት እያደረግንም እንገኛለን። ትንሽ ሀገር ስለሆንን ሁልጊዜም ያገኘነውን አጋጣሚ በጥሩ ሁኔታ ለመጠቀም የበለጠ አዲስ ነገር እንድንፈጥርም ያደርገናል። እኔ ምልክ በእኛ ቱኩ ደግሞ ለምን ወጣ ብለን ዘና አንልም?
I told you before, I really prefer being outside. Why don't we finish off outside in our tuku?
Yes. እሺ። ሀገር ቤት ምን ይናፍቆታል?
But what I miss
ጓደኞቼን፣ ሰፈሬን፣ በደንብ የማውቃቸውን ቦታዎችና እንዲሁም ደግሞ ቤተሰቦች ጋር መቀራረብ ይናፍቀኛል። ግን ደግሞ ብዙ አረንጓዴ ቦታዎች አሉን። የአየር ሁኔታው ይናፍቀኛል። በዛም ወጥተን መራመድ እንችላለን። እናም ተራሮቹም እንዲሁ የሚናፍቁኝ ነገሮች ናቸው።
ለኢትዮጵያ ብቻ አይደለም የኒውዚላንድ አምባሳደር የሆኑት፣ ለተለያዩ ሀገሮችም በዛውም ጭምር እንደሆኑ ሰምቻለሁኝ እና እነዚህ ሀገራት ለማን ለማን አምባሳደር እንደሆኑ በዛው የሚንገሩኝ፣ የት የት ሀገራት እንደጎበኙም በዛው የሚጥቀሱልኝ። ኢትዮጵያ እንዴት ትለያለች?
Thank you. Interesting hook on that one.
እኔ በኢትዮጵያ የኒውዚላንድ አምባሳደር ነኝ። ለአፍሪካና ለዓለም አቀፍ ጠቃሚ ድርጅት ከሆነው የአፍሪካ ህብረትም እውቅናን አግኝቻለሁ። ነገር ግን የኔ ሌላ እውቅና ከምስራቅ ወደ ምዕራብ ሲሸልስ፣ ጅቡቲ፣ ኬንያ፣ ሩዋንዳ፣ ደቡብ ሱዳን፣ ኡጋንዳ እንዲሁም ደግሞ ጋናና ናይጄሪያ ናቸው። ከናይጄሪያ፣ ኡጋንዳና ከደቡብ ሱዳን በስተቀር ሁሉንም ሀገሮች መጎብኘት ችያለሁ። ይህ በጣም ጥሩ አጋጣሚ ነበር። አገሮችን ማወዳደር አልችልም። እያንዳንዱ ሀገር የራሱ የሆነ ልዩ ታሪክ አለው። ሁላችንም በሀገሮቻችን እንኮራለን። እዚህ የማየው አቅም በጣም ትልቅ ነው። የሁላችንም ጥያቄ እንዴት ያንን አቅም ከፍተን ወደፊት መንገዱን እናገኘዋለን የሚለው ይመስለኛል።
ኢትዮጵያ ውስጥ የት የት ቦታ ሄደዋል። ኢትዮጵያ ውስጥ ደግሞ በጣም የወደዱት ቦታ የት ነው?
I'd like to think I've seen a lot of Ethiopia, but I know there's a lot more to see.
ብዙ ኢትዮጵያን ያወቅኩ መስሎኝ ነበር። ነገር ግን የሚቀረኝ በጣም ብዙ የሚታይ ነገር እንዳለ አውቃለሁ። ወደ እንጦጦ፣ ሱባ መናገሻ፣ ደብረ ሊባኖስ፣ አዳማ፣ ቢሾፍቱ፣ አዋሽ፣ ሐዋሳና አርባ ምንጭ እንዲሁም ዶርዜና ባህር ዳር ሄጃለሁ። እስካሁን ግን ጎንደርን አላየዋትም። ወደ መቀሌም ሄጃለሁ። እስከ አዲግራት፣ ዛላምበሳ፣ አክሱምና አድዋንም የመጎብኘት አጋጣሚ ነበረኝ። ሌላው ወደ ላሊበላ ሄጄ ነበር። በነገር ላይ ለላሊበላ ልዩ ፍቅር አለኝ። ምክንያቱም አስደናቂ የሆኑ ሰዎችና እንዲሁም በሚገርም ጥበብ የተሰራው የድንጋይ ፍልፍል አብያተ ክርስቲያን ይገርመኛል። እንዲሁም እዚህ ጥሩ ጓደኞችን አፍርተናል። ለእኛ ልዩ የሆነውን ያንን ግንኙነታችንም ጠብቀን ቆይተናል። እንግዲህ በዚያው አጋጣሚ ደግሞ ምክትሌን ሻምሰንንም አብሬ ልጋብዝህ። በኒውዚላንድ ውስጥ ከምንሰራው ነገር አንዱ የማኦሪ ዘፈን የሆነውና ዋያታ የምንለው መዝሙር ነው። ሌላው ዚክ እናመሰግናለን ማለት እፈልጋለሁ። ይህን ቃለ ምልልስ በጣም ወድጀዋለሁ። በኒውዚላንድና በኢትዮጵያ እንዲሁም በአፍሪካ አህጉር መካከል ስላለው ግንኙነት የበለጠ ማውራት መቻላችን በጣም ጥሩ እድል ነው። ዛሬ ደግሞ ከአንተ ጋር ቆይታ ለማድረግ እድሉን ስለሰጠኸኝ በጣም አመሰግናለሁ። እነዚህን ግንኙነቶች መገንባታችን ይህንን ግንኙነታችንን ይበልጥ ማስቀጠል እንፈልጋለን። ሌላው ማለት የምፈልገው በዓለም አቀፍ ደረጃ አሁን ያለንበት ጊዜ በጣም አስቸጋሪ ነው። ስለዚህ ለሁሉም ሰው ሰላምና ደህንነት እመኛለሁ።
We're wishing peace and well-being for everybody. Yeah, so we'll sing, the song is Te Aroha, and we have our musical master here, Seamus, who'll help you run through a few of the words.
Probably, እሺ። So,
Absolutely. Te aroha, te whakapono, me te rangimarie, tātou tātou e. Te aroha,
te whakapono,
me te rangimarie, tātou tātou e. Me te rangimarie, tātou tātou e.
Well done. Nice one. Thank you.
ክቡር አምባሳደር፣ እንግዲህ ከእርስዎ ጋር የነበረን ጊዜ እጅግ ውብ ነበረ። Ka pai.
Ka pai. Tēnā wā.
አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
እሁድን
በኢቢኤስ።